በሁለት ዝሆኖች ትግል መካከል እየተጎዱ ያሉ የወላጆች እንባ እሱ ግድ ይለናል።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰሞኑን እንደሚታወቀው በኢትዮጵያ የታገቱ እህቶቻችንን በተመለከተ ብዙ ሰዎች የተለያዩ ሀሳቦችን እያነሱ ሚዲያዎችም የተለያዩ መረጃዎችን እየለቀቁ እየሰማን እንገኛለን። በጣም የሚያሳዝን ክስተት ነው የተከሰተው። ይህን ተከትሎ ብዙ የቤተ ክርስቲያን አገልጋዮች ዝምታን ቢመርጡም የተወሰኑት ደግሞ ወጥተው ይህንን ድርጊት እየተቃወሙት ይገኛሉ። ዛሬ ወደ እናንተ ይዤላችሁ የመጣሁት ደግሞ በጣም የምንወደውና የምናከብረው ፓስተር ካሳሁን ለማ በፌስቡክ ገጹ ላይ live በመግባት ሁላችንም ተጠያቂዎች ነን፣ አንድ ግለሰብ ወይንም አንድ መንግስት ብቻ ለዚህ ጉዳይ ተጠያቂ አይደለም በሚል ያስተላለፈውን አጭር መልእክት ወደ እናንተ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ።
በየቦታው ላይ የሚሞቱት ተማሪዎች፣ በየቦታው ላይ የሚሞቱት ወገኖች የኔም ወገኖች ናቸው፣ የኔ ቤተሰቦች ናቸው። They are part of my life, they are my nation። ኢትዮጵያውያን ናቸው። ኦሮሞዎች አይደሉም፣ አማራዎች አይደሉም፣ ትግራዮች አይደሉም፣ ቤንሻንጉል አይደሉም፣ እነዚህ ጉራጌዎች አይደሉም፣ ወገኔ ናቸው። ምክንያቱም እኔ ከነሱ ጋር የተሳሰርኩት በብሔር ሳይሆን በኢትዮጵያዊነት ነው። እግዚአብሔር እኔን ኢትዮጵያዊ አድርጎ ነው የፈጠረኝና በዚህ መንፈስ ethnic የሆነውን ያንን በሽታ አምልጬ ከወጣሁኝ በወገንተኝነት ስሜት ስለ ሀገሬ ልጸልይ፣ ስለ ወገኖቼ ልጸልይ፣ ምንም ይሁን ብሔራቸው I don't care። የብሔራቸው ጉዳይ አይደለም የሚያሳስበኝ፣ ሰው መሆናቸው፣ ወገን መሆናቸው፣ ከሰው መፈጠራቸው፣ የእግዚአብሔር መልክና ምሳሌ መሆናቸው ያገባኛል እና ለነሱ ነው የምጸልየው እንጂ እግዚአብሔር ኦሮሞን አልፈጠረም፣ እግዚአብሔር ትግራይን አልፈጠረም፣ እግዚአብሔር አማራን አይደለም የፈጠረው። እግዚአብሔር ሰውን ነው የፈጠረው። ሰዎች ናቸው ቋንቋን የፈጠሩት፣ ሰዎች ናቸው ባህልን የፈጠሩት፣ ሰዎች ናቸው ገደብን የፈጠሩት፣ ሰዎች ናቸው ክልልን የፈጠሩት። እግዚአብሔር ብዙ ተባዙ ምድርን ሙሏት ብሎ ሰውን ነው የፈጠረው። ብዙ ተባዙ ምድርን ሙሏት ብሎ ወንድና ሴት አድርጎ ፈጠራቸው እንጂ አማራና ትግሬ አድርጎ ፈጠራቸው አይልም። ወንድና ሴት አድርጎ ፈጠራቸው። የአማራ መልክ ሰጥቶ፣ የትግራይ መልክ ሰጥቶ፣ የኦሮሞ መልክ ሰጥቶ፣ የጉራጌ መልክ ሰጥቶ የፈጠረው የለም። እግዚአብሔር በራሱ መልክ በራሱ ምሳሌ የፈጠረው ሰው ነው ያለው። ስለዚህ እያንዳንዱ ሰው ህይወት ላይ የእግዚአብሔር መልክ ነው ያለው። ሰው ሰራሽ መልክ የለም፣ ብሔር ሰራሽ መልክ የለም፣ ወገን ሰራሽ መልክ የለም። እግዚአብሔር የሰራው መልክ ነው ያለው። ስለዚህ ከዚህ አንጻር ያገባናል። ልንጸልይ፣ ልንተጋላቸው፣ ልንቃትትላቸው ያስፈልጋል በሁሉም ስፍራ ላይ ላሉት ወገኖች። ይህንን ብዬ ሳበቃ አሁን ላይ በመንግስት ሚዲያም ጭምር ከመንግስትም የተሰጠ ይሄን ያህል የታገቱ፣ ይሄን ያህል የተፈቱ አሉ፣ ይሄን ያህል ደግሞ የቀሩ አሉ ተብሎ መንግስት ያነሳው እና ያወራው አለ። በሌላ በኩል ደግሞ ተቃዋሚዎች ነን ወይም ደግሞ በትግል ላይ ነው ያለነው ደግሞ የሚሉ አካላቶች ደግሞ የተናገሩት እና እኛ በዚህ ውስጥ የለንበትም እያሉ የሚያነሱት አሉ። ግን በዚህ መካከል ግን በሁለት ዝሆኖች ትግል መካከል እየተጎዱ ያሉ የወላጆች እንባ እሱ ግድ ይለናል። እሱ ያሳዝናል። አባትና እናት ልጆቻቸውን ትምህርት ቤት ልከው ሬሳ ሲቀበሉ፣ ሐዘን ሲቀበሉ፣ ሲደራረብባቸው እጅግ ከባድ ጉዳይ ነው። ለፖለቲካ ትርፍ ተብሎ የሰውን ሕይወት መጫወቻ ማድረግ especially በአፍሪካ የ politics አካሄድ ውስጥ የተለመደና በጣም ስር የሰደደ ጉዳይ ከሆነ ሰነባብቷል። ታሪካችን ይሄው ነው። ስለዚህ ታግተው ከሆነ የታገቱት እህቶች፣ እነዚህ ተማሪዎች ወደ ቤተሰቦቻቸው መመለስ የግዴታ ይኖርባቸዋል። ምንም በማያውቁ ሰዎች ሕይወት ቁማርን እንደመጫወት ያለ የከሰረ የፖለቲካ መስመር ተከታይነት የለም። በማያገባቸው ሰዎች ሕይወት ቁማርን መጫወት እጅግ ከባድ ጉዳይ ነው። በህፃናት፣ በወጣቶች፣ በነገ ሀገር ተረካቢዎች ሕይወት። ከዛም ሲቀጥል ተጠያቂው ማን ነው? ሌሎችን እያጋደሉ ትርፍ ማግኘት፣ ሰውን እየገደሉ ለሰው አስባለሁ ማለት፣ ሰውን እያጋደሉ ለሰው አስባለሁ ማለት በምንም መስፈርት ጤናማነት ነው ብዬ አላምንም። እንደ አንድ መሪ፣ እንደ አንድ የማህበረሰብ አጋር፣ የማህበረሰብ ክፍል ሰውን የሚገል ሰው ለሰው አስባለሁ አስብልሃለሁኝ ሊለኝ አይችልም። እየገደለ እያየሁት ያድነኛል የሚል አመኔታ በላዩ ላይ አላኖርም። ሰውን እያጋደለ እኔ አስብልሃለሁ የኔ መስመር ትክክል ነው ሲለኝ ልቀበለው እንዴት እችላለሁ? በሱ አይነት የሞት አጀንዳ ውስጥ ከሌለሁኝ በስተቀር። ስለዚህ የመንግስት ሚና የተቃዋሚም ይሁን የተፎካካሪ ወይም ደግሞ የተፎጋጋሪም ፓርቲዎች ሚና ምን እንደሆነ ተለይቶ መታወቅ መቻል አለበት። የሚሞተው የሚጠፋው ወገን ነው። እያለቀ ያለው የሚቀጥለው ትውልድ ሀገር ተረካቢ ትውልድ ነው። ስለዚህ ለዚህ ሁሉ ተጠያቂው ማን ነው ብለን ስንል አንድ አቅጣጫ ላይ የምንወረውረው ጉዳይ አይደለም። ተጠያቂው ሁሉም ተጠያቂ ነው። በዚህ ውስጥ ተቃዋሚ፣ መንግስትም፣ ማህበረሰብም፣ የሃይማኖት ተቋማቶችም፣ የባህል አምባሳደሮች ቢሆኑ መሪዎች፣ የ society የተለያየ ደረጃ ያለው መሪዎች፣ ሁሉም ተጠያቂ ነው። ሁሉም እያቀነቀነ ያለው መፍትሄ ሳይሆን ሁሉም እያቀነቀነ ያለው የችግር ትንተና፣ ስድብ፣ አመፃ፣ መቧደን፣ መለያየት፣ ሽብር፣ ሁከት፣ አንዱን አጥፍቶ ቦታ ለመያዝ የሚደረግ የረከሰ ሽኩቻ፣ ይሄ ነው ሀገሪቷን የሞላት፣ ምድሪቷን የሞላት። አዋቂዎች ናቸው የሚባሉት፣ ተንታኞች ናቸው የሚባሉት፣ ለሀገር ይሄን ያህል ዓመት እየለፋው ነው የሚሉ ሰዎች ሁሉ ውስጣቸው ያለውን በቃላቸው ሲያወጡት ጥላቻ፣ አመፃ፣ መገዳደል፣ መኳረፍ፣ ሌላውን መክሰስ፣ በሌላው ህይወት ላይ መፍረድ፣ ሌሎችን ማገዶ አድርጎ በዛ መሞቅ የሚፈልጉ ሆነው ነው እኔ ያገኘኋቸው። ስለዚህ ኃላፊነቱን ሁሉም ሊወስድ ያስፈልገዋል። I am responsible ማለት የሚችሉ መሪዎች ነው የምንፈልገው። ይሄንን ጉዳይ እከሌ ነው እከሌ ነው ከማለትና ከመጠቋቆም ሁሉም ኃላፊነት የሚወስድበት አመራር፣ ሁሉም ኃላፊነት የሚወስድበት የእውነት መስመር ለዚች ምድር ያስፈልጋታል። ኃላፊነቱን እያንዳንዱ ሰው ሊቀበል ያስፈልጋል። በነፍስ ወከፍ የሃይማኖት መሪዎች ኃላፊነቱን ልንቀበል ያስፈልገናል። This is our fault, this is our weakness ብለን ልንቀበል ያስፈልገናል። የፖለቲካ መሪዎች የእኛ ነው ኃላፊነቱ፣ የእኛ ድካም ነው ልትሉ ያስፈልጋል። ይለያይ እንጂ መጠኑ የሁላችንም ድርሻ አለበት። የሁላችንም ድርሻ አለበት። ስለዚህ አሁን ለታገቱት፣ ከዚህ በፊት ለሞቱት፣ በየክፍለ ሀገሩ በየክልሉ ለሞቱት፣ በብሔር ሰበብ በሃይማኖት ሰበብ በፖለቲካ ሰበብ፣ በአክቲቪስቶች ግጭት ምክንያት፣ በእያንዳንዱ ግጭት ምክንያት ለሆነው ጥፋት ተጠያቂው፣ አሁንም በደንብ ስሙኝ፣ ሁላችንም ነን። ተጠያቂው ሁላችንም ነን። የተጠያቂነት ስሜት የሌለባቸውን መሪዎች አትስሟቸው። እኔ በዚህ ውስጥ አለሁበት የማይሉትን፣ ይህ ጉዳይ ያገባኛል የማይሉትን። አንዳንዶች እኔ ሃይማኖተኛ ነኝ በዚህ ጉዳይ አያገባኝም ይላሉ። ያገባሃል። ውሸት ነው። ያገባሃል። አልጸለይክም፣ ለሕዝብ መልካምን ነገር ሰላምን አላስተማርክም። ያገባሃል፣ አለህበት። ቤት ቁጭ ብለህ ታወራዋለህ፣ ጋዜጣ ላይ ታነበዋለህ፣ ፌስቡክ ላይ ታነበዋለህ፣ ትጽፋለህ፣ comment ታደርጋለህ። ያገባሃል፣ አለህበት። ባለድርሻ ነህ። ልትሸሸው የማትችለው እውነት ከፊት ተጋርጧል፣ አለህበት። ስለዚህ አንዳንዶች ዛሬ ላይ የታገተ የለም፣ አማራ ስለሆነ ነው፣ ትግሬ ስለሆነ ነው፣ እንደዚህ ስለሆነ ነው፣ እንደዚህ ስለሆነ ነው ይሉናል። ማንም ይሁን ስለ ሰው ልጅ ልታስብ ይገባሃል። አታጥብበው፣ ዓይንህን አስፋው፣ መነጽርህን አስፋው። ሰው ናቸው። የሚሞተው ሰው ነው። አማራ ቢሆን ሰው ነው። ኦሮሞ ቢሆን ሰው ነው። ትግራይ ቢሆን ሰው ነው። ሰው ነው። እግዚአብሔር አሁንም ልድገመው፣ ኦሮሞ የሚል ብሔር አይደለም ሲፈጥር የፈጠረው፣ ትግራይ የሚል አይደለም፣ አማራ የሚል አይደለም። ሰው ነው የፈጠረው በመልክና በምሳሌው፣ በመልክና በምሳሌው ሰውን ፈጠረ። ወደ original state ኡ እንመለስ። አይምሯችንን በደንብ እናሰራው። እኛ በፈጠርነው ነገር ነገሮችን አበላሽተን እግዚአብሔር እንደሰራው አስመስለን ከእግዚአብሔርም ጋር አንጣላ እንዴ፣ እናስተውል እንጂ። ስለዚህ እንጸልይ፣ ስለዚህ እናስብ፣ ኃላፊ ነን እንበል፣ ኃላፊነት ይሰማን።